ጤና ይስጥልኝ እሳት አደጋ። Hello እሳት አደጋ፣ ከትምህርት ሚኒስቴር ነው የምንደውለው። እሺ ምን እንርዳችሁ? በእሳት ነደን ከመጥፋታችን በፊት ድረሱልን። ምን ነው? ሙሉ ትምህርት ሚኒስቴር ግቢው ዙሪያ በእሳት እየነደደ ነው። ውይ ስታሳዝኑ። ሰውዬ ትቀልዳለህ። ኑና እሳቱን አጥፉልን። ምን ነው ፈጣሪ፣ ምን ባጠፋን ነው የሁላ መከራ በእኛ ላይ የወረደው? እንባ ነው፣ እንባ አለባችሁ የተማሪ። እሱ ደግሞ ያላህ ያላህ። አንተ እየቀለድክ ነው እንዴ? ናና አስወጣን እኮ ነው የምልህ። ከየት ነው ማስወጣ? ከእሳት ውስጥ ነው። ዝም ብሎ መውጣት አለ እንዴ? ማለት መውጫ ፈተና አለው። Exit exam። ግን ግፍ አይደለም? ግፍ አይደለም የምትሰሩት ስራ? እናንተስ ግፍ አይደለም እንዴ? ከ100% ተማሪ 3% ብቻ ነው ያለፈው ስትሉ። እሺ ግድ የለም ተጫወቱብን። እሺ ምንድን ነው ፈተናው? አንድ ሰውዬ በኒውዮርክ ጎዳናዎች ላይ በሰዓት 20 ሜትር per second እየተጓዘ ቢሆን የኔ ex ስሟ ማን ነው? ሜላት። ተሳስተሃል፣ መቅደስ ነው። ሰውዬ ቀልዱን ተውና ኑና አስወጡን። ይቅርታ መውጫ ፈተናውን ወድቃችኋል። ኧረ ተቃ
ሰላም፣ 12ኛ ክፍል ካለፍክ iPhone 13 ይገዛልሃል አላልሽኝም? እኔ አንቺ ልጅ ከወጪ ገላገልኩሽ።
እንካ ብላልኝ የኔ ልጅ።
እሺ። እንዴ ስጋ
ለአንተ እኮ ነው የሰራሁት፣ ብላ እንጂ ይጨመርልሃል።
እንዴ ለበዓል ራሱ ያላመጣችሁትን ስጋ እንዴት አመጣችሁ ዛሬ?
ብላ።
ጨው የለውም ጨው። እስኪ ቅመሺ ቅመሺና ስጪኝ።
አይ እኔ እንኳን ጠግቤያለሁ፣ አይቀምስም፣ ይቅርብኝ።
አይ ይቅርብኝ፣ በቃ በልቼ ነው የመጣሁት። ይቅርብኝ ይቅርብኝ፣ በልቼ ነው የመጣሁት እኔ።
ካያችሁ በኋላ subscribe ማድረጉን እንዳትረሱ ብላችኋለች። Like፣ comment እና share ኡንም share አድርጉት ብላችኋለች።
አረ ማን የሚበላ ዕቃ እንዴ! እንዴት አባቷ ነው የምታምረው! አረ ኪድላ ተነስ ተነስ ተነስ! እንዴት አባሽ ነው የምታምረው! በእናትህ ስልኬ ልስጥሽና ደውይልኝ። እየወገቤን እየጫማዬን እየእንትኔን ምንድን ነው የምትላቸው? በእናትሽ አንቺን ብለን አረ እንምጣ።
ለሴት ልጅ ክብር የለም እንዴ?
እንደና ዝም በይ አንቺ ሸረሪት። ቀንጥሎ ነው እንጂ ያበደ ሞዴል ነበር። እሺ እኔ ሴቶች በሲኖ ተጭኖ መጥተው ነበር የሚሾፉት። ዝም በይ በእናትሽ ትኮራለሽ እንዴ አንቺ?
ምንድን ነው የማየው? የምራችሁ ነው? ና እስኪ አንተ ምንድን ነው የሚሉሽ?
ኧረ በቃ ማለፊያ አጣን። እኔ ወንዱ ዘንድሮ እኮ ፈልቶበታል። በቃ እኔንማ እንደዚህ አድርገው ነው ቂጤን የመታኛውን በዚህ ጋር ስናልፍ።
የምርሽን ነው?
እንደ እኔ ቆንጆ ብትሆን ማይቺ ልጅ በቃ ይገሏታል። ጭራሽ ሱሪ አድርጋ እኔ ሱሪ ማድረግ አስገድዶ ነው የሚደፍር። እንዴ ህግ ባለበት ሀገር ሴት እኮ መብት ናት። ሴት እኮ ኑሮ ናት እኮ።
ሂጂ በቃ ችግር የለውም።
ባለጌ ኑሮ አይደለም እንዴ? እንዴ መኖሪያ ነጣ እንዴ በሰፈራችን ወንድሜ ሰዋው በቃ በጣም ወዳለሁ፣ አዝናለሁ። በገነት እንገናኝ። ወደዛ ሂጂ። አንቺ ደግሞ ያታምሩ ያታምሩ።
ሰዓቱ ገና ነው፣ ግን ዛሬ በጣም ነው እንቅልፍ የመጣው። ከሁለት አንዳችሁ እንቅልፍ የመጣ አብሮ የሚተኛ ሰው አለ? ኤቢ እንቅልፍ አልመጣም?
እኔ በስመ አብ፣ እኔ ነቃ በተፈጥሮ የራሱ ነቃ እንቅልፍ በ6 ሰዓት ላይ እንቅልፍ።
እርግጠኛ ነህ?
ኧረ እኔ እንቅልፍ አልመጣም። ያቴ አይኔ ፈጦ አምስቴ ነው ቡና የጠጣሁት። እና ምን ሆነ ነው?
ተጫጭሮኛል እባክህ።
ማርያምን እንቅልፍ መጥቷል።
እንቅልፍ መጥቷል።
6 ሰዓት ላይ።
Wow እንሂድ በቃ እንተኛ።
በስመ አብ፣ 6 ሰዓት ላይ እንቅልፍ መጥቶ ነው። አንተ አሁን ወንድ ነህ። 6 ሰዓት ላይ ሰው እንቅልፍ ይመጣ ፈሳ።
አባቴ አባቴ፣ ውጤት እኮ ተለቀቀ።
አቤት።
ውጤት ተለቀቀ። የ12 ውጤት ተለቀቀ።
አይደል ተለቀቀ?
ምን አላለፍኩም፣ አላለፍኩም።
ምን ነው?
በአሮጌው ኮምፒውተር ተፈትኜ።
በአሮጌ ኮምፒውተር ፈተኑሽ?
አዎ፣ የከበደ ልጅ በአዲሱ ተፈትኖ አለፈ።
የከበደ ልጅ መች ነው? አንዲት ኩራኩሪት መኪና አለች። ያችኑ አለው ያ የባለሀብት ልጅ ነው ብለው እኮ ነው።
አዎ፣ እሱ አለፈ ነው የወደኩኝ እንደው።
እሺ፣ በአሮጌ ኮምፒውተር አንብበሽ ነበር?
አንብቤ ነበር። ይገርምሃል።
አሮጌ ኮምፒውተር
ስላነበብኩ ነው አሮጌ ኮምፒውተር የሰጡኝ።
ምንድን ታዲያ እኔን አልነግሪም እንደዛ እንትን ስትይ?
አላለፍኩም እንደው።
አሁን አላለፍሽም ነው?
አላለፍኩም።
ኮምፒውተር ምን አይነት ነው?
አሮጌ ነው ኮምፒውተር።
አሁን እኮ ታዲያ ብነጋገር እንትን አይባል።
ካያችሁ በኋላ subscribe ማድረጉን እንዳትረሱ ብላችኋለች። Like፣ comment እና share ኡንም share አድርጉት ብላችኋለች።
የኔ ፍቅር ግን በቃ ወንድሜ ከሰማ ግን አለቀልህ።
ወንድምሽ ቢሰማ ምን ይመጣል? በእናትሽ እነግረዋለሁ፣ ፍቅረኛሞች እንደሆነ እንነግረዋለሁ። አንድ አፉ የሚከፍት ከሆነ ደግሞ በጉልበት የሚነጓል ካስፈለገ ማለት ነው።
እርግጠኛ ነህ?
ለአንቺ ብዬ ነው እኔ ማንንም እሰማለሁ እንዴ?
እንዴ ነው? ወንድሜ ነው ተዋወቀው።
ወንድምሽ ነው እሱ? የእናቱ ልጅ እንጉርጉር በጣም ተለያያችሁ። እኔ የጠበቅኩት እንትን ነበር። በጣም እንድተዋወቀ በጣም እየፈለኩ ነበር። አንድ class ተማሪዎች ላይ assignment teacher የሰጠንን assignment ስሪ እሺ።
Hello ጎረምሳው፣ እንኳን አደረሰህ ለአዲሱ ዓመት።
እንኳን አብሮ አደረ። ምን ካለፈ በኋላ ነው እንዴ? ማነህ?
ኢንስፔክተር አናዛቸው ነኝ።
እንዴ አናዝዬ፣ አንተ ነህ እንዴ? ሰላም ነው?
አለን አለን። እንዴት ነህ ደንበኛችን?
አለሁልህ አናዝ አ ደንበኛችን።
እንደ ቀልድ እኮ ከእስር ቤት ከወጣ 2 ወር ሞላ።
እና ምን እናፈኩ?
አይ ምን ነው ያለመደብህን በሰላም ነው ወይ ብዬ ነው። ምን ነው ገዳም ገባህ እንዴ?
ኧረ ተው ኢንስፔክተር፣ እኔ እኮ አሁን ተለውጫለሁ። እንደ ድሮው ዝርፊያ ምናምን ትቻለሁ።
ምን የስራ እድገት አገኘህ እንዴ? ግድያ ጀመርክ?
እንዴ ኧረ የምን ግድያ ነው? እኔ የቤተ ክርስቲያን ሰው ሁኛለሁ።
አልቀረብህም። ምግብ እንደ ውሻ ሳትጸልይ የምትበላ ሰውዬ የቤተ ክርስቲያን ሰው ምናምን ትላለህ እንዴ?
በእውነት አናዝዬ፣ እዚህ እናንተ ሰፈር ያለው ቤተ ክርስቲያን ነው ሙሉ።
እርፍ። ለዛ ነዋ ትናንት ቤተ ክርስቲያን ሄጄ ጫማዬ የጠፋኝ።
አ ያንተ ነው እንዴ?
ምን?
ማለቴ እኔ ራሱ ጠፍቶኛል እኮ ኢንስፔክተር።
ወይኔ አናዛቸው፣ ጭራሽ አዲሱን ዓመት በእኔ ባረከው ማለት ነው።
አናዝዬ ሙት እኔ አይደለሁም። አንተ ግን ለምንድን ነው ሁልጊዜ እኔን የምጠረጥረኝ?
ኧረ ራስህ ድፍት በል። እሱን ስትገረፍ ታወራዋለህ። ደግሞ አቶ ደምሴም ቤተ ክርስቲያን የእጅ ሰዓት የጠፋኝ ብለዋል።
እንዴ ቆይ እዚህ ሀገር እኔ ብቻ ነኝ እንዴ ሌባ?
ሌላ ማንም ሊደፍረን አይችልም። በዛ ላይ ሰዓቱ የወርቅ ነው ብለውኛል።
የወርቅ? ኧረ እባክህ የብረት ነው። ምን ዝጎ የለ እንዴ? ዝም ብሎ ይሰክሳል
አይደል?
ማለት
የኔ አባት ሲጀመር አንተ እኮ እንደማታሳፍረኝ አውቄ ነበር። አሁን መጥቼ ልውሰድ ወይስ ትመጣለህ?
መጣሁ። ኧረ ምን ራሴ እመጣለሁ፣ አትቸገር።
በል ጫማዬን ይዘህ እንድትመጣ።
እ
ጫማዬን ይዘህ ና።
እሺ እሺ።
በቃ እኔ ምንም ሴት ይወጣል።
ምን ሆነ ነው የምትብከነከነው? ትዋደዱ የለ እንዴ? ለምንድን ነው የጣላችሁ ደግሞ?
በቃ ምክንያት ሰበብ እየፈለገች እኮ ነው። በቃ የማይሆን ጥያቄ እየጠየቀችኝ።
ምን ብላ ነው እንዴ?
ኧረ በስመ አብ። ይኸውልህ አሁን ማለት ነው በማይሆን ሰበብ እኮ ነው ከድሮ ፍቅረኛ ጋር በምንድን ነው የተለያያችሁት?
እና እውነቱን አልነግራትም እንዴ? ምን ያለፈ ታሪክ አይደለ እንዴ?
ይሄ ነው የምነግራት። ኤቢ መች ተለያየን?
አንዱ ምሳውን ፍርፍር በላ፣ ከዛ መክሰሱን ፍርፍር በላ፣ ከዛ እራቱ ላይ ምን ቢሆን ጥሩ ነው? ተንፈራፍሮ ሞተ።
አራት ልጅ አንቺ በእናትሽ እንደዚህ ተጫዋች ነሽ የመጨረሻ። በስመ አብ። እና እራት እንብላና ዛሬ ማለት ነው በቃ ቁርስ ላይ እንለያይ አይደል? ሌሊቱን ቆንጆ ጊዜ
ኧረ እኔ እንደዚህ አይነት ነገር አላውቅም። ቤት ይቆጡኛል። ወደ ቤት መሄድ አለብኝ።
ቤት ይቆጡኛል?
አዎ።
እና አሁን ልትሄጂ ነው?
አዎ።
ምንድን ነው ያልሽው? ተንፈራፍሮ ሞተ ምናምን አልሽው?
አዎ።
ምንድን ነው? ምን እንማር ከዚህ ቀልድ? አሁን ቀልድ ነው ብለሽ ነው የቀለድሽው? ምሳውን ፍርፍር አለ፣ መክሰሱን ፍርፍር አለ፣ ማታ ፍርፍር። ምንድን ነው ይሄ ቀልድ ብለሽ ነው ወይ? ነፈዝ ተነይ ጀረዛ ከእንዳንቺ አይነት እንከፍ ጋር እኔ ነኝ እንደውም ጥፋተኛው ማለት ነው።
እንዴ
ጅል።
አሁን ሚስቴ እየደወለች ነው። ሁላችሁም ወደ የቤታችሁ ሂዱ።
ሁሌ እየደወለች ነው። ማውራት ብቻ ምን ያደርጋል? እስኪ ተጠቃቀም። ዛሬ ያሳየን እስኪ በተግባር እስኪ ጠቅጠቅ።
አዎ፣ ኧረ ችግር የለውም። እኔ ዛሬ አሳያችኋለሁ። ችግር የለውም።
በቃ ሁሌ hello አትበል እስኪ ሰደድ ምናምን ማድረግ ነው።
እና በቃ እሺ፣ አሁን ብቻ እናንተ ሂዱ። ዛሬ አለሟን ነው የማሳያችሁ።
እኛ እንሄዳለን።
ታሳየኛለሽ አልኩሽ።
እንጠይቃለን።
Hello፣ በአንቺ ስንት መከራ እንዳየሁ እኔ ነኝ የማውቀው። ዛሬ የሆነ መናፈሻ አለ። ከዛ 2 ሰዓት ምናምን ከቆየም በኋላ room ደግሞ እንገባለን። እሺ፣ አለምሽን ነው ዛሬ ማሳይሽ። እየደረስን ነው። እሺ። ኧረ ምንድን ነው? በኋላ ነው። እሺ፣ አሁን እኮ አይደለም። እዩ እንዴት እንደሚያደርጉ ጥንብ። አሁን አይደለም፣ ከ2 ሰዓት በኋላ ነው።
ቆይ ምን ሆነህ ነው?
አይ አንቺ እኩል ብዬ ነው። በቃ አትቸኩይ። አሁን አይደለም። እሺ
ይፈራል።
ኧረ አትክለፍለፊ። አሁን አይደለም፣ አሁን አይደለም።
እንዴት?
በቃ አትቸኩይ። ወይ እየተክለፈልፍሽ አስደፋሽ።
ጨረሰ።
አይኑን አስለመለመው።
ክልፍልፍ ሁሌ መክለፍለፍ አይሰለችሽም?
እንዴ!
ሁሌ እኮ ነው ሁሌ።
አዋረድን። አዋረድ
ይምጣ ብቻ።
አዋረደ።
ይልጋጋም ይልጋጋም።
ኧረ ምን ጉድ ነው?
ይኸው ና ና ና፣ ይኸው እቃ ትሰጥሃለች። ሄደህ ተቀብለህ ና ቶሎ እዛ ቶሎ በል።
ማ?
እዛ ሄደህ ተቀብለህ ና ና ይለኛል።
ኧረ እኔ አልሄድም። ራስህ ይዘህ አታመጣም እንዴ? አሪና እንትን ትለኛለህ።
ምንድን ነው ያልከው?
ራስህ ሄደህ አታመጣም እንዴ?
ሄደህ እቃ ተቀብለህ ና።
ምን ብዬ ነው እኔ የማመጣው? አንተ ሄደህ አታመጣም እንዴ?
አፈጠጠስ ይሄ ነጭ አንተ
ራስህ ሄደህ አምጣ። ኧረ እኔን አምጣ።
ኧረ ይሄ አልታዘዝም ነው። እንዴት አሁን ቢመታኝ ራሴ ሄጄ ባመጣ እንደው ምን ይሆናል ከሚያዋርደኝ። እከካ።
አባቶች ሲሰጡን
አባቴ አባቴ ይፈውሱኝ፣ ይገላግሉኝ።
ለፈውስ ነው የኔ ልጅ እዚህ ጋር የወጣሁት። ፀሐይ ላይ ቁጭ ያልኩት ልፈውስ ነው። እሺ ምንድን ነው?
የጫማ ሽታ።
የጫማ ሽታ። አሁን ይኸውልህ እኔ ሐኪም ስለሆንኩኝ የኔ አንበሳ ግልጽ ግልጹን ትነግረኛለህ። ጫማው ነው እግር ነው የሚሸተው?
እሱማ እግሬ ነው።
እግርሽ ነው።
ከአባቴ የመጣ ነው። አያቴ ላይም ነበረበት።
በእውነት?
በዘር ነው።
እንዲህ ቅድመ አያት ቅድመ አያት ሰባት ዘር ሰባት ዘር ሸታታ ነበር። ሰባት ዘር ጥንብ ነበር።
ድምፅ ይቀንስ።
እሺ መታጠብ ነበር ከማፈር። ይሁን ይሁን። መድኃኒት አለ።
እሺ።
ፈውስ አለው። Genetically ሲሆን ግን ትንሽ ከበድ ይላል። ለመስማት ዝግጁ ነህ? እግር ይቆረጣል።
ይቆረጣል። ቦታ ሽማግሌ ይቆረጣል ይለኛል።
የሰባት ዘር ከሆነ እኮ አይለቅም እኮ። አንተ የጠነባህ አንተ የሸተትከው እያለ እኔን ጎታታ አንተ ጥንቡ እያለ
አባቴ።
ምን ምን ነው?
ለሶስተኛ ጊዜ ትዳሬን ፈታ።
ምን ነው?
ቅምጦቹንማ ቁጥር ስፍር የላቸው።
ምን ሆንሽብኝ?
ማን ያስደስተኝ? ወንድ ጠፋ እኮ
ምን ስንፈት ስንፈት ወሲብ ነው። እሱማ እኮ መድኃኒቱ አለ እኮ አለ እኮ።
ኧረ ልዋጠው፣ የት አለ? ኧረ ልዋጠው አባቴ፣ የት ነው? የቱ ነው?
የምን የሚዋጥ፣ የምን የሚጠጣ፣ የምን የሚቀባ ነው ማኪያ? የሆነ ያለው አይደል እንዴ?
ነው የሆነ።
መዳን ነው፣ መፈወስ ነው የሚሆነው።
ካያችሁ በኋላ subscribe ማድረጉን እንዳትረሱ ብላችኋለች። Like፣ comment እና share ኡንም share አድርጉት ብላችኋለች።
እንዴ በእናትሽ እኮ ናት በጣም ማፈቅራት ልጅ። ወይኔ።
የሷ ይቺ ናች?
አዎ እምቢ አለችኝ፣ ጠይቂያት እምቢ አለችኝ አልኩ እኮ እሷን እኮ።
አባቷ ስለሆነች ነው አንተን እምቢ የምትልህ።
ምን አውቄ
ምን ስለሆነች ነው? ይቺ ነፍሰ ቀጭን ናት አንተን እምቢ የምትልህ?
እምቢ አለችኝ።
ማን አይት አባቷ?
ኧረ ሰው እኔ እፈራለሁ። አንተ ምንድን ነው?
አንተ ና ዝም ብለህ። ምን አባቷ ነው እሺ የማትልህ? ና ማን አባቷ ስለሆነች ነው? አንቺ ስሚ፣ አንቺ ማን አባትሽ ስለሆንሽ ነው ጓደኛዬን አልፈልግም ምናምን ያልሽ የፍቅር ጥያቄ ሲያቀርብልሽ ማን ስለሆንሽ ነው አንቺ? ንገሪኝ እንጂ ማን ነሽ አንቺ? አንቺ ምንድን ነው አትመልሽልኝም እንዴ? ምንድን ነው ዝም የምትይው?
አንተ ስትናደድ እንዴት አባት ነው የምታምረው!
እንዴት አባት ነው የምታምረው? አመሰግናለሁ። ስነ ስርዓትሽን
በጣም ነው የምታምረው። እሺ ቆንጆ ወይ ስታምር።
አንቺ ስነ ስርዓት ምን አልሽኝ እንዴ?
በጣም ቆንጅዬ ነህ።
በጣም ቆንጅዬ ነህ።
በጣም ውይ።
አንቺ ራሱ እኮ በጣም ደስ ትያለሽ። በጣም አንቺ ራሱ በጣም ደስ የምትይው።
አመሰግናለሁ። ቆንጆ።
ስሚ የዝንጀሮ እንኳንም እምቢ አልሽው።
ስለ እግዚአብሔር፣ ስለ እግዚአብሔር የዛሬ 6 ወር ሆነኝ። ተው ሰው አይደል አስጠላለሁ፣ ግን አብረን 6 ወር ሆነኝ።
ምን ሆናችሁ ነው?
አይደል? ኧረ እኔ ተሰቃየሁ እኮ። ነጋ ጠባ መደወል ነው፣ ነጋ ጠባ ላገኘ ነው። አብረን አልፈልጋትም። እኔ እኮ አሁን ቢቸግረኝ እኮ ቢቸግረኝ ተንበርክኬ ተይኝ፣ ወደ ላይ ነው ማለቅሰው፣ ተይኝ በቃ አልፈልግሽም እያልኩ አንተ አብረን ካላደርን እኔ አልፈልግም ተይኝ።
ወይኔ እኔና እንደ ምን በወጣሽ በእናትሽ። አሁን ዝናቡን አይተሽዋል? በዚህ ዝናብ አንድ ጠብ ብሎ አንሸራቶሽ ብትወርቂስ? ይሄ ራስሽ ላይ ቢወርቅብሽስ?
እሺ ደስ ይለኛል።
ወይኔ እኔ ልገዝሽ ማነው ስምሽ?
ከብዶኝ ነበር በጣም።
እዚህ ሰፈር ነሽ እንዴ?
አዎ እዚህ ሰፈር።
ወይኔ በእናትሽ፣ ኧረ እኔ ይዘዋለሁ በእናትሽ።
በጣም ነው የማመሰግነው። በቃ ደርሻለሁ። እዚህ ነኝ። በጣም ነው
በጣም ነው የሚያምረው። እሺ በጣም አመሰግናለሁ። ስልክ ካላስቸገርኩ ልቀበል።
የኔ ልጅ ልጄን አተዋወቃት።
እማዬ ነው ያለችው?
አዎ ሶስተኛ ልጄ ናት።
ሶስተኛ ልጅ?
አዎ ሶስተኛ ልጄ ናት።
ወይኔ በጣም ደስ ይላል።
እሺ።
ማዘርዬ በጣም ነው የማመሰግነው። እሺ ውሻ ነዎት ግን እሺ እንደዛ ያደረገ ይጠቀሙብኛል።
እንዴ?
ከዛ እዚህ ድረስ ስንት ብር ነበር ብቀና ስራ
ምን ሆነክ ነው?
ራቤላ በእናትሽ መኪናሽን ለዛሬ ተባበሪ። በቃ ችጋ ደርሼ ባልምጣ።
አንተ ያማል እንዴ? ምን ሆነህ ነው?
የፈጠነ በቃ ሄድኩ መጣሁ።
መኪናው እኮ የሆነ ነገር ቢሆን እኔ ባሉ እኮ ይናገረኛል። የገቢ መኪና እንደሆነ ታውቃለህ። ብታጋጨውስ?
ፈቃድ አለኝ።
እንዴ ቢኖርህስ? ገና ለማጅ እኮ ነህ።
አንተ ምንድነው እንደዚህ የምትሆነው? አንተ የ father መኪና ጋራጅ ባይገባ እኮ የእሱን ይዤ መሄድ እችላለሁ። ታውቃለህ አንዴ።
ኧረ እባክህ ምን ሆኖ ነው ጋራጅ የገባው?
አጋጨሁት።
ምንድን ነው የምትለኝ?
ስሚ፣ አዲሷ ፍቅረኛ አይተሻታል እንዴ?
አላየኋትም፣ ማየትም አልፈልግም።
ስሚ፣ ላክስ የሆነች ልጅ ነች። ፊቷን ራሱ በምን እንደምታጠብ ገምቺ።
በአሲድ።
አሲዳም። ስሚ፣ እሷ በሴራቭ በ steam ምናምን ነው የምትጠቀም፣ እንደ አንቺ በአጃክስ አይደለም።
ኡፍ፣ አሁን ምን አባ ፈልገህ እንደደወልክ ተናገር።
ወይል እንግዲህ ያው አሁን የደወልኩት ከአዲሷ ፍቅረኛ ጋር ልንዝናና አሰብንና የት እንዝናና? ኩሪፍቱ or እዛ ላንጋኖ አሮኖ መወሰን ከበደኝ።
ኧረ እባክህ ለምን አሞራ ገደል ወይ ደግሞ ደንገጎ ተራራ ምናምን አትሄዱ?
ሰሚ ደግሞ የአዲሷ ፍቅረኛ ውበቷን እንዴት አየሽው?
ሰውዬ እኔ ታየዋት።
ምን ባለፈው ከሲኒማ ስትወጪ አላየሽንም ነው?
Okay፣ ያቺ ቡፋዮ ሳካን የመሰለች ልጅ።
በቃ የኔት ለአንቺ ፊት መስጠት አያስፈልግም። ስንዝር ሲሰጡሽ ክንድ ትጠይቂያለሽ።
ዝጋ አንተ ማትረባ።
አዲሱ ዓመት የተቅማጥ፣ የአተት፣ የኮሌራ፣ የአሜባ፣ የጃርዲያ ዓመት ይሁንልሽ።
አሚን። እኔ ግን እንዳንተ አይደለሁም፣ ተለውጫለሁ። አዲሱ ዓመት ጤና የሚቃወስበት፣ ሰላም የምታጣበት እና ደግሞ ፀጉር የሚመለጥበት የተባረከ ዓመት ያድርግል።
የኔ ውድ፣ የኔ ውድ።
ምንድን ነው አሰኘህ?
አይ ፍቅር እንዴት አያሰኘኝ? አምና እኮ ነው የፈጠምነው።
አንተ በቃ ትዳር ግን የሚመስል በቃ ዘጥ ዘጡ ብቻ ነው። ትዳር ውስጥ እኮ መተሳሰብ አለ። ትዳር ውስጥ
አሁን ፍቅር እያወራሽ ያለሽው ነገር ውስጥ ለውስጥ ነው ሁሉ ነገር። ውስጥ ገብተን ብናወራ ይሻላል።
አይ አንተን ሰው ብዬ መምከር ሄደን
አንቺ ደግሞ እንደው ሁሌ እንደው ሁሌ አይሰለችሽም?
እንደው ይሄን ግድቡን የገደቡት እንደው የአንተንም ስሜት ቢገድቡልኝ በዛው።
የኔ መቼም አይገደብም። ሁሌ እንደዚሁ እፈሳለሁ እኔ ሁሌ።
ፈሰቀ ያፍሰሰ ይሄን ሆ ሞትኩ እኮ እኔ ምን የቀረ?
ስማ፣ አንድ ቁስላጣናዊ ጓደኛዬ እየመጣ ነው። አማርኛ አይችልም። የማይሆን ነገር እንዳታወራሽ። ምናምን ያልከው? ኢቁስ ላጤያናዊ። ቆይ አማርኛ ካልቻለ እንዴት ነው የማይሆን ነገር የማወራው? አላውቅም፣ ግን የማይሆን ነገር እንዳትመጣ አደራ። ልክ ነህ። ምንድን ነው የሚያወራው? አላውቅም፣ ግን ጥሩ ነገር። አቡም አቡም አቡም። ምን አባቱ የሚያወራው? እኔ ምን አውቃለሁ? ተረጋጋ። አንተ ምን አባቱ ነው የምትለው? አሁን ነገርኩህ አንዴ አማርኛ እንደማይችል። ቆይ ቆይ ቆይ፣ እንደውም ይሄ አይነ ውሃው ያስታውቃል። ሀበሻ ነው። ቀልድ ነው። ልሳቅ ካላመንከኝ ስማ፣ ይህ ምርጥ የደብረ ብርሃን አረቄ ነው። ትፈልጋለህ? ኧረ በእናትህ አንተ ልጅ አንድ ድል። ይኸውልህ ይህ ምርጥ የወላይታ ጥሬ ስጋ ነው። ትፈልጋለህ? ሰውዬ ነገር አንድ መጨረሻ ከዚህኛው ያልፍ። እስኪ ሲያስጠላ።
ካያችሁ በኋላ subscribe ማድረጉን እንዳትረሱ ብላችኋለች። Like፣ comment እና share ኡንም share አድርጉት ብላችኋለች።